ሰላም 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 የገንዬ ቤተሰቦች፣ በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። የዓለም ዳርቻ እንዴት ናችሁ? እኛ ጋር ሁሉ ሰላም ሁሉ መልካም ነውና እንዴት ነው ዜዶ? ዛሬ አዲስ ነገር ነውና ለህይወቴ በጣም እየፈራሁኝ ነው፣ በጣም እየፈራሁኝ ነው ማለት ነውና ስለዚህ ምን አድርጌ ነው ይሄን ያክል ማለት ነው? ምን አድርጌ ነው? ስለዚህ ዜዶ ሰላም በያቸውና እንግዲህ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የገኒ ዝንጅብል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። እንግዲህ ገኒ ዛቻ እየደረሰባት ነው። እኔ እንደውም አውቃ መስሎ ነበረ። አይ እንዲህ እንዲህ አለች ስትል አውቃ መስሎ ነበር። እንደ አጋጣሚ እሷ ጋር ሄጄ ባለሁበት ሰዓት በጣም ስልክ እየተደወለ እያስፈራሯት ነው ያሉት። እንግዲህ እንጃ ፈጣሪ ይጠብቅሽ፣ ሌላ ምን ይባላል?
ስለዚህ ባካችሁ ተውኝ እናንተ ጉልበተኞች ማለት ነው። እና በዚህ አይደለም ሁላችሁም ታውቃላችሁ። ከዚህ ቀደም የቆየ ቪዲዮ አንቺን ከሚዲያ ነው ማስጠፋሽ አለ። አንደኛ ነገር ደግሞ አቶ ዛፍ እኔ በቲክቶኬ ላይም block አድርጌዋለሁ ማለት ነው። እዚህ ላይም እንዳይመጣ block አድርጌዋለሁ ማለት ነው። ነግራችኋለሁ። ከዚህ ቀደም አመት ምናምን ይሆነዋል። አንድ ጊዜ አወራኝ የዛፍን ቁጥር ምናምን አለ። ከዚያ በፊትም ያው ኤፍሬም ሲሳደብ ከልጄ ጋር ሆኖ ሲሰድቡኝ ምን ሲሉ የዚያ ጊዜ ኤፍሬም መሰለኝ ቁጥሬን ሰጠው አወራኝ። ምንድን ነው ነገሩ ያለውን ነገር ተወራራን ምን አለ ማለት ነው። ያው እንደ ማንኛውም ሰው ትቀልዳላችሁ ምን ትላላችሁ ማለት ነው። እና ስለዚህ እኔ እያመረረ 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 እኔ የመጣው ማለት ነው። እና የሆነች ዘመዴ የእናቴ ወንድም ልጅ ነች እና ቤይሩት አለች ማለት ነው። እና በፊትም ያው እዚያ በነበርኩ ጊዜ ዘመድ ጋራ ብዙ ግንኙነት ቁራኛ ማንኛውም ሰው አይኖርም። ከዘመድ እንደውም ባዳ ጋራ ነው ቁርኝነት ስታረጉ ደስ የሚለው ቤተሰብ። እና እኔ በርቀት የምፈልገውን ነገር ታረግ እኔ ቤሩት ላይ ሆኜ እግዚአብሔር የተመሰገነውን ቸግሮኝም አያውቅም። ግን ወረቀቴን እንድታሰራልኝ እንትን ብዬ ነበረ። ብር ብዙ ስጠየቅ አይ በቃ ይቅርብኝ ብዬ ማለት ነው። እና ልንገራችሁ እንግዲህ አብርሽ ጉድ ማለት ነው ቤሩት ላይ እህቱን ቅጥል እያረጋት ነው ብያችኋለሁ። እኔ ያለመረጃ አልነሳም ማለት ነው። እሱ እንዳለ ይሁን መዘርዘር አልፈልግም። ከዚህ የነበረ ጊዜም ከሚዲያ ድራሽሽን ነው ማጠፋሽ አለኝ። በዛ ቲክቶክ ቤት ዝም ነው ያልኩም፣ ምንም አላልኩም። ወንድና ሴቱን ያን ስለዚህ እኔም ገበናውም እሱን ተይው አለችኝ ዘመዴ። እየሰከረ ሰካራም ጀማል ቤት ጥጉን ይዞ ወረቀቱን እኔ ነኝ ያስተካከልኩለት እህቱን እያቃጠለ ብላ እኔ ብዙ መረጃ አለኝ ማለት ነው። ስለዚህ ወንድ ከሆነ በእንደዚህ በሰው እያስላከ ነው እንዴ? እኔን በስልክ እያስደወለ ነይ ውጪ ወንድማችንን ሰድበሽ እንደዚህ ሰድበሽ ምባሽ ማንንም አልፈራም ማለት ነው። ቤተሰብ እኔ የሆነ ነገር ችግር ቢደርስብኝ ማለት ነው እንደዚህ ቺቺን ጫፌን ቅንጫት ሌላ ሰው ቢኖር ሌላ ሰውም ጠላት የለኝ እንደዚች ወይ ሞቼ ብገኝ ከሱ ራስ ላይ እንደማልወርድ ቤተሰብ ይሄው ስንት ጊዜ እየተደወለ ምን እያለ ነይ ውጪ የምትሰሪበትን ቪዲዮ እናውቃለን፣ ቤትሽን እናውቃለን፣ እንደፋሻለን፣ የኛ ወንድም ነው ወይ ሰካራም እንደዚህ እየተባልኩኝ ዛቻ እየደረሰብኝ ነው። ቤተሰብ አንድ ነገር ብሆን ከሱ ራስ ላይ አልወርድም። እንቅፋት መቶኝ ብሞትም እሱ ነው ጠላቴ፣ ሌላ ማንም ሰው የለ። ይሄን ያክል እኔ ምን አድርጌው ነው ታውቃላችሁ። በበፊትም ሲሳደብ ምንም ሲል አይ ለእንትን ነው ብዬ እኔ የምመልስ ነው። ግን ከተወሰነ ጊዜ የወረደ አመላለስ የወረደ ነገር ሲናገር እኔ አልፈርድበትም። ያው መረጃው የሰከረ ሰው እኮ ምኑን የሚናገረውን አያውቀውም ማለት ነው። ገባችሁ አይደል? የሰከረ ሰው እኔ መረጃ አለኝ የእናቴ የወንድሟ ልጅ እዛ ያለች እሷ ልጅ ወረቀት ሁሌ ያለች ቤት ሲያስጠላለች በቁመቱ መውላላ ያለች እህቱን ጥብስ እያረጋት በጉራ ደግሞ ሲሰክር ሰው ቤት ልምጣ ልምጣ እያለ ነው። አለመረጃ አልሄድም ማለት ነው። አልደረስኩበትም። ራሱ ነው የደረሰብኝ። ታውቃላችሁ፣ የኖረ የ4 ዓመት ቪዲዮ እየወጣ ሰው እንትን እንዲል እኔ ችግር የለውም። እህቶቼ ስለምትረዱ ሁላችሁም ተረድታችሁም ከስንት አዳዲስ የመጡ ናቸው እንጂ አዲስ ቲክቶክ የከፈቱ ናቸው እንጂ እንደዚህ የሚሉት እኔም ሸቃላ ነበርኩ በወቅቱ። ማንኛውም ሰው ሲናገር እኮ የሆነ ነገር ሲናገሩ የምትናገሩትን ታውቁታላችሁ አታውቁትም። እኔ ደስ ነው ያለ ያን በማውጣቱ ሰው እንዲያስታውሰኝ ነው ያደረገኝ። አልከፋኝም ማለት ነው። እና አንዳንድ እህቶቼ እኔ በመዳም ሸቃላ ብለሽ ሰደብሽን እንደዚህ ብለሽ ይላሉ አዳዲሶች ማለት ነው። እና 4 ዓመት ችግር ስላለበት ነው እኔ ተረድቼዋለሁ። ችግር እኔ የራሱ ጉዳይ እሱን አልረዳም። ግን ቤተሰቦቼ የማሳውቃችሁ ነገር ብሞት እንቅፋት መጥቶኝ ብሞትም እሱ ነው ሁሌ ስልክ ነይ ውጪ፣ ነይ እንደዚህ በይ፣ አንዴ አምባሳደር ነው የምትሰሪው ቪዲዮ ምን ፈርተሽ ነው ከዚያ የቀረሹ የምባል ይኸው ሁሉ ማን እሱን ፈርቼ ነው እንዴ? ሰው እንደዚህ ያስል እንትን ይልብኛል ብዬ ነው ፈርቼ ነው ከቤቴ ውስጥ ቤት ውስጥ ነው ሁሌ የምትሰሪ ቪዲዮ አንቺ ቅዘናም አንቺ ፈሪ እየተባልኩኝ ይሄው ሰው እያዛተብኝ ነው። ቤተሰብዬ ስሙ ንገሪ ዜድዬ፣ የጠራሁሽም ለዚህ ትክክል ነው የምትናገሪ።
አዎ እንግዲህ እንዳለችው ከሆነ ማለት እኔ ከመጣሁ ጀምሮ ያው እንደዚህ እየተደወለ በቃ ነው ውጪ እሷ እንዳለችው ብዙም ገልጸዋል። እኔ መደጋገም እንዳይሆንባችሁ ብዬ ማለት ነው። እና እየተዛተባት ነው። ብቻ እንግዲህ ፈጣሪ ይጠብቅሽ። ሌላ ምን ይባላል? ስትወጪ ራስሽን ጠብቂ።
ምን አድርጌ ዜድ፣ ምን አድርጌ፣ ምን አጥፍቼ፣ ምን አጥፍቼ? ያጠፋሁት ነገር ንገረኝ። ያጠፋሁት ነገር ንገረኝ። ማንን ፈርቼ ነው? ማንን ፈርቼ ነው?
በቃ ራስሽን ጠብቂ አንቺ።
እንዲህ ለምንድን ነው የሁሉ ዛቻ? ለወንድ ልጅ አይዝትም እንዴ? ለወንድ ልጅ አይልክም እንዴ? ምን አድርጌ ነው ይሄን ያክል? ጭራሽ እኮ እሱ ያለው ከሚዲያ እንዳሰሪ ነው ማጠፋሽ። እሱ እናያለን ማለት ነው። ልብ እኔ ቤሩ አገሬ ልመለስና ብሎኛል ቤተሰቦች ማለት ነው። በዛፏ ቤት ማለት ይቺ ገንዳ አጋሰስ በእሷ ቤት አስከፍታ አብሬሽ መጣ እኔ ቢምላርገው አልኳት። ከዛ ቪዲዮ አስከፍታ የምትሰዳደቡት ምናምን ተወናውን አልቻልሽም። እኔ ጥጌ አትድረሱ፣ በቃ ጥጌ አትድረሺ፣ ምናችሁም ስራ አልደርስም። ስለ እኔ ስም እያነሳችሁ እያጠለጠላችሁ ምን ነው አንቺስ ቁጭ ብለሽ ቲክቶክ ላይ ትለምኛ? እኔ አለመንኩ ለም ስጡ ብዬ አንቺ ቤት እያለሽ አይደል ልመና ይገባሽ? ቲክቶክ ቁጭ ብለሽ ቤት እያለሽ አይደለም እኔ ቤት ኪራይ ስጡኝ ብያለሁ። ቤተሰብ account ለጥፍ ያለሁ አላልኩም። ከእኔ ራስ ላይ ዛፍ ውረጂ። በየቲክቶኩ ከሀና ማሩ ጋራ ከዚያች እንትና እየዞራችሁ ዝም ብላችሁ የሰው ስም እያነሳችሁ የምትቦጭቁ ያላየሽውን ነገር እንደዚህ የምትይ እንደዚህ የምትይ ሁልሽም እያንዳንድሽ የራስሽን ጉድ ቁጭ አድርገሽ ስለ ሰው ጉድ ማብጠልጠል አትሩጡ። በቃ ከኔ ላይ ውረዱ፣ ተውኝ። በቃ ከህይወቴ የወጣ ሰው እኔ አንድ ቀን አንስቼው አላውቅም ማለት ነው። አንቺም አለሽበት፣ በቃ አንቺም አለሽበት። እንቅፋት መጥቶ በሞት ዛፍ ከኔ ራስ ላይ ከአንቺ ራስ ላይ እንደማልወርድ ማለት ነው። ከአንቺ ራስ እንደማልወርድ እኔ የሆነ ነገር ልሁንና ማለት ከቤትሽ እንዲህ ሲል አድርጌ ነው የማወጣሽ። እንዲህ ነው የማፈርጥሽ ማለት ነው። እንዲህ ነው የማፈርጥሽ ማለት ነው። እንኳን በደህና ጊዜ ቤትሽን ያየሁት ማለት ነው። ይቺ ነገር አሁንም አታቁምና ማለት ነው። ድምጧን ራሱን ሰምቼዋለሁ ማለት ነው። ስለዚህ ይህን ያክል ምን አድርጌ ነው ንገሩ። ምንስ አድርጌ ነው? ምን አድርጌ ነው? ምንሽ ነካውብሽ? ምን የተናገርኩት ነገር በቃ አንድ ሰው ከሄደ ሄደ ራቀ፣ በቃ ራሱን ችሎ ማለት ነው። እኔ እንደዚህ ነው እንደዚህ ነው እኔ ማነሰው አሁን ስለ እኔ በቃ በየቲክቶኩ ላይ የምታወሩት እሷ ሴትዮ እንደዚህ ነው እንደዚህ ነው እንደዚህ ነው እያላችሁ ማለት ነው። መጀመሪያ ስለ ራሳችሁ በቃ እኔ ዛፍ አንቺም አንድ ነገር ብሆን ማለት ነው አንዲት ነገር ብሆን ማለት ነው ከቤትሽ ድረስ ቀጥ ብዬ ፖሊስን ይዤ ነው የምመጣልሽ። አለቀ ደቀቀ። ቀጥ ብዬ ማለት ነው። የሆነ እንዲህ ብመታም ለምን አንቺም እጅሽ ስላለበት ማለት ነው። ቀጥ ብዬ ቤትሽ ድረስ ነው ይዤልሽ የምመጣው ማለት ይቺን ጨርቄ እንደዚህች ብነካ ቀጥ ብዬ ቤትሽ ድረስ ማለት ነው። ሩቅም አልሄድም። ቤተሰቦቼ በቃ ከሁለቱ ራስ ላይ አልወርድም። በእሷ ቤት አስገብታ ነው live ላይ ማለት ነው አሳይሻለሁ ያለኝ ቲክቶክ ላይ ማለት ነው አሳይሻለሁ ያለኝ። ከዛ በኋላ ግን አሁን ብሶብኝ ነው ዜድም ነይ ጉዱ ብዬ ሁለት ማቆም የሉም ለሊት ለሰዓት እንኳ አይለዩም ሲደውሉ ማለት ነው። ስለዚህ ከዛፍና አብርሽ አልወርድም ከሁለቱ ራስ። ስለዚህ እኔ ዜዶ በይናት
እንግዲህ ገኒ ሁሉንም ገልጸዋለች። እንጃ ተደጋጋሚ ቃል እንዲሆን ምን እንደምልሽ አላውቅም። ማለት እንደዚህ ባታደርጉ ጥሩ ነው። እናንተ ባትዝቱባት። ገኒ ምስኪን ናት እንደምታዩት አፏ ቢያወራ ተናዳ እንትን ብትል ውስጧ የዋህ ናት። ገብቷችኋል? ስለዚህ እግዚአብሔር ይጠብቅሽ። በቃ
ምን አውርቼ እኔ ሰው ሳይናገረኝ አልናገር ዜዶ ሰው ሳይናገር ተውኩ አይደለ? ሁሉም በቃ የሉም አይደለ? ይህን ያክል ዛቻ፣ ይህን ያክል እንትን እንደገና በየቲክቶኩ ደግሞ እየዞሩ እንደዚህ ነው እንደዚህ ነው። እሷ ሴትዮ እንደናንተ አይነት ነው ማለት ስም የሌላችሁ ማለት ነው ወራዶች።
ከባድ ነው ብቻ።
እንግዲህ እግዚአብሔር ይጠብቅሽ። ሌላ ምን ይባላል? ቅዱስ ሚካኤል ይከተልሽ በየምትሄጂበት ቦታ
እኔማ እኔ አንድ ነገር ብሆን ብያለሁ። በቃ ወይ እንዲህ ማጅራቴን ከኋላ ብለው ካልገደሉኝ በስተቀር ይሄንንም የምነግራችሁ ቤተሰብ ማለት save እያደረጋችሁ save እያደረጋችሁ ነፍሴ ካለች እንደው በወቅት ወይ መጥቶ እንደዚህ ቢለኝ ቀጥ ብዬ ማለት ዛፍ ቤት ነው የሚሄደው ማለት ነው። ለምን አንደኛዋም እሷ ስለሆነች ማለት ነው። ስለዚህ እኔ አልደረስኩባችሁም፣ በህግ አምላክ አልደረስኩባችሁም። እዛው ጥጋችሁን ይዛችሁ ይምጣና ብዬዋለሁ። እኔ ቦታውን ሁሉ ነግሬዋለሁ። ወንድ ከሆንክና በስልክ ብቻ ዛቻ ኦዲዮ አድርጌዋለሁ እኔ ማለት ነው። እኔ ፋራ አይደለሁም ማለት ነው። ልክ እሱ መሆኑን ሳቅ ኦዲዮ ላይ አድርጌዋለሁ ማለት ነው። የዛቻው የስድቡ አይነት ግን ያው edit የሚያደርግ የሚያወጣ ኦዲዮ ስለሌለ ነው እንጂ ማለት ነው። ሲደውልልኝ እየቀዳሁት ነው የተደወለው ማለት ነው። ስለዚህ ይቀመጥ። ደጋሚው ላይ በደንብ edit የሚያደርግልኝ ኦዲዮን የሚያስገባልኝ ሰው ካገኘሁ ድጋሜ ከመጣ አቀርባለሁ። ቤተሰብዬ ለእናንተ ነው የጣልኩት። እንግዲህ እኔ ሁሉ ነገሬ ለእናንተ ነው የጣልኩት። ለማንም የምጥለው የለኝም። የማወራውም የሆዴን ለእናንተ፣ የማዋየውም ለእናንተ ስለሆነ ለማንም የማወራው ዘመድ ስለሌለኝ ለእናንተ ነው። በቃ እኔ በሞትባችሁ እንድትጠይቁልኝ በቃ ያው ተናግሬያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰላም ሁኑልኝ።